አታውቂም። ማርያምን አታውቂም።
አውቃለሁ።
እሺ አይዞሽ፣ በቃ እምቢ ብለሽኝ ሀሳብሽን ለውጠሽ ከሄድሽ እሸኝሻለሁ። በቃ እሺ አታልቅሽ። እሺ እሺ፣ አታልቅሽ። በቃ እንድታለቅሽ አይደለም፣ እንድታለቅሽ አይደለም።
አላለቅስም በቃ።
በቃ ራስሽን እንድትጠብቂ እፈልጋለሁ። እሺ ራስሽን እንድትጠብቂ፣ ራስሽን እንድትጠብቂ። እንደ ማማ ነው የማይሽ። ማርያምን እንደ ማማ ነው የማይሽ። እግዚአብሔርን እኔ በዚህ ደረጃ ነው ሰው ለምጠብቅ እንዳትሸወጂብኝ ስለሆንሽ በጣም ስለምሰጋ ነው። በጣም ጨቀጨኩሽ። ማማዬ ነው ከዚህ ወጣሽ ነው ያህል ነው የሚሰማ። እሺ አታልቅሽ።
ማለት ተማመኝ
አለው። እሺ ተማመንብሻለሁ። ምንም ነገር ቢፈጠር ትዕግስት ቃል ግቢልኝ።
ሰላም አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የብልቅዛ ሀበሻ ዩቱብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ ሰላም። እኔ ጋር ሁሉ ሰላም ነው። እንግዲህ ጠፋ ጠፋ እያልኩ ነው አንዳንዴ የምመጣው፣ እየጠፋ እየጠፋ ነው የምመጣው። ብቅ ብዬላችኋለሁ ከዜድ ስቱዲዮ፣ ከኔ ስቱዲዮ መጥቼላችኋለሁ። ከቀጥታ ስርጭት ማለት ነው። እስቲ come on come on፣ ከቀጥታ ስርጭት መጥቼላችኋለሁ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በገኒ ቪዲዮ ላይ ነው የመጣሁላችሁ። ገነት ንጋቱ እንግዲህ ልጇን or ሰራተኛዋን ተለያይቷል። ግን ደስ በሚል መንገድ ደስ በሚል ነገር ስለሆነ የተለያዩ like በመልካም ስለተለያዩ እና ለብዙ የኢትዮጵያም ሆነ ዓለም ላይ ላሉ አነስ ባለ ሰራተኛና አሰሪ ሆኖ አብሮ ለሚሰሩት ጥሩ መልእክት አስተላልፋለች። መልእክቱን ተከታትለን እንገናኛለን።
እኔ ተናግሬያለሁ። እዚህ ቤት ባልመጣ ኖሮ ህይወቴ የትም ነበር የሚቀረው ማለት ነው። ምንም ቤተሰብ ጋር የምማረው ነገር የለኝም። የሚያስተምረኝ ሰው አልነበረም። ግን እዚህ መጥቼ ብዙ ነገሮችን አወቅኩ። በራሴ confidence እንዲኖረኝ ሆኛለሁ። ቀና ብዬ መሄድን ተምሬያለሁ። ማለት ምንም አይነት ፈተና ቢመጣብኝ እነዚያ ነገሮች ማለፍ እንዲችል አድርገውኛል። አለ አይደል ለራሳችን ራሳችን መኖር እንዳለብን እንትን ማለት መታገል እንዳለብን ተምሬያለሁ። ሴትነቴም እንዲያግደኝ አልፈልግም። በቃ ሴት ነኝ፣ ፈተና ይኖራሉ። ማንኛውም ሰው ሳይፈተን የሚያልፍ ሰው የለም። ፈተናዎች እኮ አሉ፣ በጣም ከባዶች ነው። እኔ አሁን እስካሁን ምንም ፈተና አላጋጠመኝም። ከእንግዲህ ወዲያ ግን በጣም ብዙ ፈተናዎች አሉ፣ ይኖሩብኛል። ግን ደግሞ እግዚአብሔር ልቤን አይቶ ላይኖርብኝም ይችላል።
እግዚአብሔር እሱ ይጠብቅሻል። እግዚአብሔር
እና እነዛ ነገሮች አልፋቸዋለሁ። ምንም ነገር ቢመጣብኝ አልፋቸዋለሁ። በየትኛውም መንገድ ሆነ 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 ራሴን እችላለሁ። መቼም ቢሆን በዚህ 100% እርግጠኛ ነኝ። መቼም ራሴን አልጥልም።
ቆንጆ ነሽ ትዕግስት፣ ልንገርሽ አንድ ነገር እውነት ለመናገር ልጅ ነሽ፣ ቆንጆ ነሽ ነው ነሽ፣ ግልጽ ነው። ስትጎሳቆይብኝም አልፈልግም ታውቂያለሽ። ተጎሳቁለሽ ቤት ውስጥ ማየት አልፈልግም ታውቂያለሽ። ይሄን ነገር የዛን ያህል ነው የምጠብቀው። እንደዛም ሆኖ ደግሞ አይን ሲጥሉብሽ ሳይ ደግሞ እንደ ልጄ እንትን ስለምል ከመንገድ ያበላሹብኛል ብዬ እጠነቀቃለሁ። አሁን ልለቅሽ ነው ትዕግስት፣ ልለቅሽ ነው።
ግን እንደዛ ድሮ ነበሩ እነዛ ነገሮች የሚያሰጉኝ። አሁን ግን በጣም ብዙ ትምህርቶች አሉኝ። በጣም ሲቀጥል ደግሞ የሆነ ነገር ሲፈጠርብኝ ራሱ እነሱ አሉ፣ እነሱ ጋር እደውላለሁ። አለም በየወሩ ራሱ እዚህ ነው የምመጣው። በዓል ራሱ በየአመቱ ሲፈቀድልኝ በየወሩ እዚህ መጥቼ ነው ማሳለፍ የምፈልገው።
ግዴታሽ ነው፣ ግዴታሽ ነው፣ እሱ ግዴታሽ እሱ ግዴታሽ ነው።
በቃ ቤተሰቦቼ ከሳለፍ እዚህ ነው የምፈልገው። በየእረፍቴ ሰዓት እዚህ ይመጣሉ። በቃ ተመሰቢ ደግሞ እኮ የማይሆን ከሆነ እዚህ መጥቼ 3 ቀን 4 ቀን አድሬ መሄድ እንደምችል አውቃለሁ።
ምንም ጥያቄ የለውም።
በቃ።
ምንም ጥያቄ የለውም። ትዕግስት ቤትሽ ነው፣ እናትሽ ቤት ነው የምትመጪው። ይሄን confidence እንድትሰጪኝ እፈልጋለሁ።
በቃ
ይሄን ቃል እንድትሰጪኝ እፈልጋለሁ።
ምንም ነገር ቢደርስብኝ ደውዬም እኔ ልልሽም እችላለሁ። እሱን ነገር አውቃለሁ።
ደስ ይለኛል እሱ። ደስ ይለኛል እሱ። ትምህርትሽስ? ትምህርቱንም እምቢ አልሽ?
እማራለሁ፣ ትምህርቱንም እቀጥላለሁ።
አሁን መማር ወሰንሽ?
አዎ ወስኛለሁ። ለእነሱም ነግሬያቸዋለሁ። ችግር የለም ብለውኛል።
ትምህርት ትማሪያለሽ ብለውሻል? ስለዚህ ሀሳብሽን ለውጥሻል። አልማር የሚለው ነገር የነበረሽ ነው።
ባለበት አሁን በፊት ነበረኝ። አሁን ግን መማር እንዳለብኝ ግዴታ መማር አለብኝ።
ከኔ ቤት በቬሎ መውጣት እንዳለብሽ ታውቂያለሽ።
እሱንም አውቃለሁ።
ከምሬ ነው። ምን ነው ቀናሽ?
ስራ የምንጀምረው
የመጀመሪያ ልጅ።
እኔ በጣም
እንደምወድሽ ታውቂያለሽ።
እውነት አንድ ቀን እንትን ምንድን ነው በቬሎ ነው የምታገባው አለች እና ሁሌም ልቤ ውስጥ ትኖራለች።
ምን አልኩሽ? እግዚአብሔር በጣም ነው የምወድሽ ትዕግስት። አታውቂም፣ እግዚአብሔርን አታውቂም፣ አታውቂም ትዕግስት አታውቂም፣ ማርያምን አታውቂም።
እኔም እወድሻለሁ። አውቃለሁ፣ አውቃለሁ።
እሺ አይዞሽ በቃ እምቢ ብለሽኝ ሀሳብሽን ለውጠሽ ከሄድሽ እሸኝሻለሁ። በቃ እሺ አታልቅሽ። እሺ አታልቅሽ። በቃ እንድታለቅሽ አይደለም፣ እንድታለቅሽ አይደለም።
አላለቅስም በቃ።
በቃ ራስሽን እንድትጠብቂ እፈልጋለሁ። እሺ ራስሽን እንድትጠብቂ፣ ራስሽን እንድትጠብቂ። እንደ ማማ ነው የማይሽ። ማርያምን እንደ ማማ ነው የማይሽ። እግዚአብሔርን እኔ በዚህ ደረጃ እንዴት ሰው ለምን በቃ እንዳትሸወጂብኝ ስለሆንሽ በጣም ስለምሰጋ ነው በጣም የጨቀጨኩሽ። ማማዬ ነው ከዚህ ወጣሽ ነው ያህል ነው የሚሰማ። እሺ አታልቅሽ።
ማለት ተማመኝ
አለው። እሺ ተማመንብሻለሁ። ምንም ነገር ቢፈጠር ትዕግስት ቃል ግቢልኝ። በህይወትሽ ምንም ነገር ቢያጋጥምሽ even እኮ ሰው ልጅ አንድ ነገር ተሳስቶ ሊያረግዝ ሁሉ ይችላል አይደል?
አውቃለሁ።
አልኩሽ። ምንድን ነው ያልኩሽ?
አውቃለሁ። እውነት ነው።
ለእኔ እንዳትደብቂ ምንም ነገር negative ነገር እንዲፈጠርብሽ አልፈልግም። ምንም ነገር happen ቢያደርግ የመጀመሪያ መረጃ የሚመጣው እኔ ጋር ይሁን። ቃል ግቢልኝ፣ በእግዚአብሔር ስም ቃል ግቢልኝ።
እውነት ቃሌ ነው። እንደዛም ደግሞ ማድረግ ቃል እገባለሁ፣ እነግርሻለሁ።
በእግዚአብሔር ስም ቃል ግቢልኝ። እሺ። እሺ።
ምንም ነገር ቢፈጠርብኝ ከአንቺ ብደብቅ ለመክሊት ለአንቺ መናገር ባልችል ለመክሊት እናገራለሁ።
በቃ አታልቅሽ። ማማ።
ምክንያቱም ሰው እውነተኛ እህቴ ነች። ቅዱስ አለ። ቅዱስ ደግሞ ስለ ወንዶች ብዙ ነገር ያስተምረኛል፣ አስተምሮኛልም ያስተምረኛል።
እሺ፣ እኔ ጋር የቀረሽ ብር አለ ትዕግስት። የብር አጠቃቀምሽን ልወቀው፣ እንድትሸወጂ አልፈልግም። አሁን transfer አደርግልሻለሁ በስልኬ የቀረው። እዛ ስትሆኚ እያንዳንዱ ነገር እኔ አይደለሁም የማወጣው፣ ቤተሰብ ወላ እንትኖች አይደለም አሰሪ አይደለም የሚያወጣው፣ አንቺ ከደሞዝሽ ነው የምታወጪው። ስለዚህ እዚህ ጋር አወጣጥሽ ላይ አሁን እኔ ጋር
ውዶቼ እንግዲህ እንዴት አያችሁት? ቪዲዮ እንዴት አያችሁት? መልእክቱ እኔን ተመችቶኛል፣ በጣም ተመችቶኛል። ብዙዎቻችን ብዙ ጊዜ አብረን እናሳልፋለን። በሰራተኝነት ይሁን በ normal በተለያዩ ትልልቅ ድርጅት ያላችሁ፣ ትልልቅ ቦታ ያላችሁ አብራችሁ ታሳልፋላችሁ፣ ከሰራተኞቻችሁ ጋር አብራችሁ ትሆናላችሁ። ግን የሆነ ችግር ሲፈጠር በጥሩ way ሳይሆን በመጥፎ way እንለያያለን እና ጥሩ ጊዜ አብረን ያሳለፍነውን ሰዓት ማስታወስ አለብን። መልካም ጊዜ አብረን ያሳለፍነውን ነገር ማስታወስ አለብን። ምናልባት አጥፍቶም ሊሆኑ ይችላሉ። እነሱም ደግሞ በቃ በቃ ይሄን ያህል ጊዜ ሰርቻለሁኝ የተሻለ ነገር ፈልጋለሁ ብሎ መለያየት ሊፈልጉ ይችላሉ። ሰራተኛም ሆነ አሰሪ ያኔ በጥሩ መልክ ጥሩ ምሳሌ ትሆነናለች፣ ለሁላችንም ጥሩ ምሳሌ ትሆነናለች። በተለይ ሰው ቤት እንዲህ አብሮ ልጅ አሳድጎላችሁ ጥሩ ሰዓት አብሮ አሳልፋችሁ እንዴን የሆነ ሰዓት ላይ በቃን በቃን ስትሉ በጸብ መለያየት በጣም ያስጠላልና በጸብ ሳይሆን እንዲህ በፍቅርም ሰው መለያየት ይችላል። በቃ በቃኝ አለች ቲጂ፣ በቃኝ ብላለች። ገነት ለምናታለች። ገነት ብለምናትም ነው መሄድ አለብኝ ብላለች። ነው እኔ ህይወትሽ የሚቀየረው ነገር አቅሜ የሚችለው ነገር ላድርግልሽ ብላታለች። ነው ራሴን ሁኜ በራሴ መቆም ፈልጋለሁ አለች። That's I like her ጥንካሬዋን ነው። በሴትነቷም በድህነቷም ዝቅ ማለትን አልፈለገችም። ደስ ይላል። ኢንሻአላህ እንዳሰበችው ደግሞ መልካም ነገር ይገጥማትና በበጎ ነገር እናገኛታለን። በድጋሚ ቲጂንም እናገኛታለን። ያው በገኒ show ላይ ነበረ፣ reality show ላይ የምናያት። ተመልሳ ደግሞ በመልካም ነገር ወይ ተምራ ወይ በስራ በሆነ ነገር ደግሞ እናገኛታለን። ጠንካራ እንደዚህ አይነት ሴቶችን ያብዛልን። በራሳቸው መተማመን፣ በቃ የሰው ቤት ነው የምሰራው፣ የሆነ ዝቅ ያለ ቦታ ላይ ነው ያለሁት፣ እንዲህ ነው ያለሁት ብሎ ዝቅ ከማለት ነው ራሴ ሰርቼ ራሴን ቀይሬ አሳያለሁ የሚሉ ሴቶችን ያብዛልን።
ይህ ጥንካሬ ነው። ደስ ብሎኛል በጣም። ግን ይሄ ደግሞ አንቺን በጣም thank you, thank you፣ በጣም appreciate አድርጌሻለሁኝ። የምወድሽ የማከብርሽ አርቲስት ነሽ። በእንደዚህ ወይ ደግሞ ስትመጪ ለህዝቡ ምን በጣም ያስተምራል ብዬ ገምታለሁ። እኔ በጣም ስለወደድኩት appreciate ስላረግኩት ለዛ ነው ቪዲዮ የሰራሁበት። ብዙ ጊዜ በብዙ ቪዲዮ ላይ አልሰራም፣ ግን ያው ይህን ነገር ሳየው ሁሌ የምናገርበት ነገር ስለሆነ አንቺ ደግሞ ስትሰሪ በጣም ደስ ብሎኝ ነው። ልጆችሽንም አላህ ያሳድግልሽ። በዚሁ በመልካም ነገር በበጎ ነገር እንደምትሰሪ አላህ ያርግሽ። በጣም ደስ ብሎኛል። ቲጂ እንግዲህ ወይ ልትመልስም ትችላለች ወይ እዛም ልቀጥል ትችላለች። ግን በቃ I wanna be do it ብላለች። ራሴ አደርጋለሁ ሁሉ ነገር ብላለች። ኢንሻአላህ ይሆንላታል። ፍቅራችሁ ግን ያስደስታል። እንደ እናትና ልጅ እንጂ እንደ ሰራተኛና አሰሪ አይደለም። እንደዚህ አይነት አሰሪዎችን ያብዛልን። የትኛውን ቦታ ላይ ቢሮ ላይ ያላችሁ፣ ኃላፊነት ያለባችሁ፣ ትልልቅ ቦታ ላይ ያላችሁ ሰዎች ዝቅ ያለ ከእናንተ በታች የሆነውን በሰራተኝነትም በዘበኝነትም በተላላኪነትም whatever ብቻ ከኛ ያነሰን ሰው በደንብ appreciate ማድረግ እንጂ እነሱ በቃ ነው የራሴን ህይወት ልኖር ሲል በመጥፎ መንገድ እንድናለያይ ጥሩ ትምህርት ነው ብዬ ገምታለሁኝ። እኔ በጣም ወድጀዋለሁኝ። ብዙዎቻችሁም እንደምትወዱት ተስፋ አረጋለሁኝ። እንግዲህ እንዲህ አይነት አሰሪና ሰራተኛ ያብዛልን። በሰላም ተለያይተን በሰላም እንጠያየቅ ሰዎች ያድርግልን። እና ለማንኛውም መልእክቱ ደስ ስላለኝ እኔም ቪዲዮ ሰርቼበታለሁኝ፣ ትማሩበታላችሁ። ስንቶቻችን ስንት ቦታ አብረን እየኖርን አብረን እየሰራን ግን ስንለያይ ተለያይተን የምንቀር ሰዎች አለን። በጓደኝነትም ይህንም ያመለክታል። ጥሩ ሰዓት አብረን አሳልፈን አሳልፈን በጓደኝነት ስንለያይ ተለያይተናል በቃ ማለት ሳይሆን በአጋጣሚ ሰው ሊገናኝ ይችላል፣ ጸብ ሊፈጠር ይችላል፣ የሆነ ነገር ሊፈጠር ይችላል። ግን በጥሩ ወይ ስንለያይ ደስ ይላል እና እኔ ቪዲዮ በጣም ተመችቶኛል። በተረፈው ዩቱብ like፣ share፣ subscribe እያደረጋችሁ ተከታተሉን። አዲስ አዲስ ቪዲዮዎችን እንሰራለን። ትንሽ busy ስለሆንኩ ነው የጠፋሁት። እመጣለሁ በአዲስ መልክ በአዲስ ስራ እመጣለሁኝ። እስከምንገናኝ መልካም ጊዜ መልካም ሰዓት ይሁንላችሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። Bye bye።